እንደዚህ ሰክሮ ያወራችሁን ነገር ነው አምናችሁ ሴተኛ አዳሪ ነሽ የምትሉኝ?
ቲና፣ ሳይሰክር በፊት ነው የነገረን። ያለፈ ታሪክሽን ሙሉ ለሙሉ ነው የነገረን።
እማማ እባክዎትን የማይሆን ነገር ነው። እኔ ከኃይሉ ሌላ ምንም አይነት ወንድ አላውቅም። እንዴ ሰክሮ ያወራውን ነገር ታምኑታላችሁ እንዴ?
ገላሽን እየሸጥሽ ስትኖሪ እንደነበረና ከባለ ሀብቶች ጋር ገንዘብ እየመጣሽ እንደምትረጅ እኮ አባትሽ ነግሮናል።
እማማ እኔ ምንም የምትሉ ነገር የለም። ሴተኛ አዳሪ አልነበርኩም። እንዴ
ትሰሚያለሽ? ሰክሮ አይደለም የነገረን፣ ገና መጠጥ ሳይቀምስ ጀምሮ ነው።
ሴተኛ አዳሪ ነበርሽ ትሉኛላችሁ እንዴ? ቆይ ለምንድን ነው ያለ ስሜን ስም የምትሰጡኝ?
እናንተ ሰዎች ልጄ እያስለቀሳችኋት ነው።
አቶ በላይ ምን ብለህን ነበረ? ልጄ ሴተኛ አዳሪ ናት እያልከን አልነበረም?
ብያቸዋለሁ እንዴ? ብያቸዋለሁ እንዴ?
አባ ተነስና ውስጥ ገብተህ ተኛ።
ብያቸዋለሁ።
ተነስ።
አልገባም። እዚህ ነው የምተኛው። እዚህ ተመችቶኛል።
እዚህ ተኙ ታያቸው እንጂ።
ሶፋ አይመቸውም። ውስጥ ገብቶ ይተኛ። ግን አንተ ይሄን ያህል እስከሚጠጣ ዝም ማለት ነበረባችሁ? የአንተ አባት ቢሆንስ ዝም ትለው ነበር?
ቲና፣ ይህ ሁሉ ሲጠጡ እኔ እዚህ አልነበርኩም። ቅርብ ሰዓት ነው የገባሁት።
እማማ እርሶ ቢሆንስ አማኑኤል ቢሆን ዝም ይሉት ነበር? የኔ አባት ስለሆነ ነው ዝም ያላችሁ?
እንዳይጠጣማ ነግሬው ነበር። እምቢ ብሎኝ ነው ቤቱን በአንድ እግሩ ያቆመው። እሱስ ቢሆን አትጠጣ ተብሎ የሚነገረው ሰው ነው እንዴ? ራሱን አያውቅም? ትልቅ ሰው አይደለም?
አክስቴ።
አንተ ልጅ ዝም በል ወደዛ። እኔ እኮ እንዴት ሆኜ እንደዋልኩኝ ስለማታውቅ ነው። እሺ።
አባ ተነስ፣ እንግባ፣ ተነስ።
ምንድን ነው ብትይኝ አንቺ ልጅ?
አንቺ የምትባየውን አሰቢም እንዴ? ታየው እዚህ ይተኛ በቃ። ምን ካሁን በኋላ የሚነግረን ነገር እንደሆነ የለ። ምን አቅም አለውና ነው ለራሱ።
ቲና፣ ከመጠን በላይ ሰክሯል። እዚህ ተኙ እሺ አይሉሽም።
አንቺ ልጅ ምንድን ነው መጨቃጨቀኝ? ተመችቶኛል። በቃ እዚህ ተኛለሁ።
ተነስ።
ቆይ እሺ እኔ ላግዝሽ።
አአ የማንን መገዛት መጀመሪያ ነበር ማገዝ። ቁጭ በል አሁን ተነስ አሁን።
አታግዘኝ አለች አይደለም እንዴ? ተቀመጥ በቃ።
እኛ ጠጣ ነው መስሏት ነው እንዴ እንዲህ የምትቆጣው?
አንተ አልገባህም እንዴ? በጥያቄ እኮ እንዳናጣድፋት ማስቀየሷ እኮ ነው። ልጅቷ እኮ ብልጥ ናት።
አንቺ ልጅ ቀስ በይ እንጂ እግሬን እኮ ካልጋ ጋር አጋጨሽኝ።
ቆይ ግን አባ ምን ተነጋግረን ነበር?
ምን አጠፋው?
ምን አጠፋ? ሴተኛ አዳሪ ነበረች ብለህ ለምን ነገርካቸው?
መች ነገርኳቸው?
አባ እንዳተኛ ተነስ ታውራኝ።
እስኪ ተይ፣ ራስ ምታት አትሆኝብኝ።
ስምምነታችን እንደዚህ አልነበር። ቆይ ምንም ላለመናገር ቃል ገብተህልኝ አልነበር? አባ አባ ተነስና አውራኝ። አንተ አባ ምን ባረገ ነው የሚሻለው? ሴት አርጌ ልደረ
እንዴ እኔ ስጠይቃት እኮ አንተ ዝም ማለት አልነበረብህም።
እና ምን ማለት ነበረብኝ? ውሸቷን እንደሆነ እያወቅኩኝ ዝም ብዬ መለፍለፍ ነበረብኝ?
እኔ በጥያቄ ሳጣድፋት አንተም ደግሞ አንድ ጥያቄ ጠይቀህ
እኔ እንግዲህ እንደምታውቁት ማለት ነው ቲና ባሏን ያስገደለችው እሷ ናት። እናቲቱን አሲዛ ልታስገድላት ነበር፣ አልተሳካላትም ማለት ነው። እውነት ለመናገር ከዚህ ድራማ ብዙ ነገር ነው የተምሬያለሁ። አንዳንድ ሰዎች 32 ጥርሳቸውን እያሳዩ ለእናንተ ግን በኋላቸው የሚሰሩት ነገር imagine አሰብኩት ማለት ነው። እና ቲና ቀስ በቀስ ሚስጥሯ እየወጣ ነው። ባሏን የሚያስገደለችው እሷ ናት by the way ማለት ነው። እና ሴት አዳሪነት ነው የምትሰራው፣ ግን ማስመሰል ስትችል ማለት ነው። በጣም ነው የምታስመስል፣ በጣም ትዋሻለሽ፣ በጣም ደግሞ ከባለ ሀብቶች ባለትዳር ራሱ እኮ አትመስልም። ከባለ ሀብቶች ጋር ነው ሌሊት ሌሊት እንደ አህያ ስትጓዝ የምታድረው ማለት ነው። እና ከምር በጣም ምርጥ ነገር ነው።
ጣድፋት ኖሮ ትነግረን ነበር እኮ።
አንቺ የጠየቅሻትስ ጥያቄ መች በስነ ስርዓት መለሰችልሽ? እንዲሁም ሴተኛ አዳሪ ነበርሽ ወይ ብለህ መጠየቅ አልነበረብንም?
እንዴ ለምንድን ነው አሪ ያልነበረብን?
ሰምተን እንዳልሰማ መሆን ነበረብን። ሰምተንስ ምን አገኘን? ምንም ምንም። ሳንጠይቃት እንደሌላው ጊዜ በራሳችን መንገድ ማወቅ ነበረብን።
አውቀናል እኮ። ከዚህ በላይ ታዲያ ምን እንፈልጋለን እኛ?
አዎ አባቷ ነግሮን አውቀናል። ግን እሷ አላመነችም። ደግሞም ብታምንም ሴተኛ አዳሪነቷ ለእኛ ምንም አይጠቅምም።
ከዚህ ቤት ለማስወጣት ምክንያት አይሆነንም።
አረ እንዴት ነው ምክንያት የማይሆነው የኔ ልጅ?
አክስቴ፣ ምንም ምክንያት አይሆነንም። ሴተኛ አዳሪነቷ እንደሆነ ያለፈ ህይወቷ ታሪክ ነው። ኃይሉን ከማግባቷ በፊት የምትሰራው ስራ የነበረ ነው።
ምንድን ነው ምክንያት አይሆንም ምክንያት አይሆንም የምትለው? የምታደርጋቸው ነገሮች በሙሉ፣ የምናያቸው ነገሮች በሙሉ እኮ ምክንያቶች ናቸው።
አክስቴ፣ ድምፅሽን ቀንሰሽ አውሪ እንጂ መኝታ ክፍል ነው ያለች እኮ። ይህ እንግዲህ መጣች ሰምታ ነው።
በዚህ ልክ ወርዳችሁ የምታስቡኝ አይመስለኝም ነበር።
አልገባኝም።
አንዲት ሴት ሴተኛ አዳሪ የምትሆነው ወዳ ይመስላችኋል? ወዳ አይደለም፣ ካለባት ችግር አንጻር ነው። እሺ፣ እኔን ሴተኛ አዳሪ ነሽ ብላችሁ የጠይቃችሁኝ አዎ ነኝ ብላችሁ ከዚህ ቤት አሽቀንጥራችሁ ልትጥሉኝ ነበር።
ቲና፣ እንደዛ አይደለም።
እና እንዴት ነው ንገረኛ ማኑኤል። ሴተኛ አዳሪ ነሽ ወይ ብላችሁ የጠየቃችሁኝ እኮ አምታችሁ ልትጥሉኝ አይደለ?
አባትሽ እንደዛ ስላሉ ብቻ ነው ጥያቄ ጠየቅንሽ።
በስካር መንፈስ ሴተኛ አዳሪ ናት ሲላችሁ ማመን ነበረባችሁ። የሰው ልጅ እኮ በስካር ምንም ነገር ያወራል። ግን እንዴት ለስሜቴ እንኳን አትጨነቁ?
ይቅርታ አድርጊልን ቲና፣ አንቺ ልክ ነሽ። አባትሽ እንደዛ ስላሉ ብቻ አንቺን ሴተኛ አዳሪ ነበርሽ ወይ ብለን መጠየቅ አልነበረብንም። ትልቅ ስህተትን የሰራ ነው።
የምር ይቅርታ ነው የምትጠይቀው? እሷ ስላለቀሰች ምተዋት ይመስላል?
ይህ የቲና የሴት አዳሪነት መሆኗ እኔ ያሳዘነኝ ማለት ነው። ባልየው ሴት አዳሪ መሆኗን ሳያውቅ መሞቱ ነው። እናቲቱም ታውቃለች፣ ወንድሙም ይሄም ያውቃል ማለት ነው፣ ያክስቱ ልጅ። እና እውነት ለመናገር አንዳንድ ሴቶች እንደዚህ እየሳቁ ይገሏቸዋል። ወንዶች እየተጠንቀቁ ተጠንቀቁ፣ ከምሬ ነው የምነግራችሁ፣ ተጠንቀቁ። እንዴ አሁን ያነኛው የሞተው ማለት ነው የቲና ባል ያገኛት እዛ ነው፣ ሴት አዳሪነት ከምትሰራበት ቦታ ማለት ነው። አሁን አባቷ መጥቶ ሲያጋልጣት ሴት አዳሪ እንዳልሆነች ለማስመሰል imagine የምታስመስለው ነገር በጣም ይከብዳል። እና እውነት ለመናገር አንዳንድ ሰዎች እንደዚህ እየሳቁ ይጎዳሉ። ጥንቃቄ አድርጉ፣ በተለይ ወንዶች ማለት ነው። ወንዶች ጥንቃቄ አድርጉ። የሳቀላችሁ ሰው ሴት ሁሉ ጥሩ ነው ማለት አይደለም። ይሄው ተቀባብታ ምን ብላ ነው ባሏን በገዛ እጇ ያስገደለችው። እናቲቱንም ደግሞ አሳፍናት ነበር። ለምን እሷ የምትፈልገው ገንዘባቸውን ብቻ እንጂ ባሏንም ሆነ አማቷንም ሆነ አትፈልጋቸውም። ባሏን ራሱ ምንድን ነው የምትል? ሞኝ ነው የምትለው ባሏን ማለት ነው። እና ጥንቃቄ አድርጉ ያጀማ። የሳቀለን ሰው ሁሉ ለእኛ ጓደኛ ነው ለእኛ እንትን ነው ማለት አንችልም። ከምሬ ነው የምነግራችሁ። ከዚህ ድራማ ብዙ ነገር ትማሩበታላችሁ። Share አድርጉት።
እንዴ እቺ ውሻ!
አክስቴ ይበቃሻል፣ በቃ።
እነዚህ ጅሎች እኮ ቅድም እንደዛ ስላልኳቸው ያምኑ ይሆናል። ወይ ወይ አባ ግን እግዚአብሔር እንደው የሰራህን ይስጥህ። ወይ።
የቲና ክፋት በዚሁ አላለቀም። የበፊት ጓደኛዋን የምትወደውን ጓደኛዋን አባቷን ስላመጣባት ብቻ፣ አባቷን ቤት ከናዝሬት ቤት ጠቁሞ እዚህ አዲስ አበባ ስላመጣባት ቅጥቅጥ አድርጋ በሁለት ጎረምሶች አስደብድባው ልታስገድለው ነበር። አልተሳካላትም ማለት ነው። የቲና ክፋት በዚሁ አያልቅም ያጀማ ማለት ነው። እውነት ለመናገር በጣም ክፋተኛ፣ በጣም መሰሪ ናት። በሌላ በኩል ደግሞ ጓደኛዋ ባሏ friend ዷ የሰው ትዳር ቀምታ ነበር፣ ቅምጥ ነበረች። ከዛ ደግሞ የዛ ሰውዬ ደግሞ ሙቷል እና በወንጀል ተጠርጥራ እየተፈተሸች ነው። ግን ገዳዩዋ ማናት ካላችሁ ሚስቱ፣ የገደለችው ሚስቱ ናት። የምትሰቃየው የቲና ጓደኛ ናት። እና እውነት ለመናገር በጣም የተወሳሰበ ነው። በዚሁ አጋጣሚ ጥንቃቄ እናድርግ። ጓደኛም ሆነ ሴትም ሆነ ሚስትም ሆነ ድስትም ሆነ እንምረጥ። ይሄው የቲና ባል ሚስት ስላልመረጠ ነው ህይወቱን እስከ መጨረሻ ያስገደለችው። እና እውነት ለመናገር አንዳንዴ ጥንቃቄ እናድርግ። የሳቀልን ሰው ሁሉ እውነት አይደለም። እና ቲና እንግዲህ ሁለተኛ friend ዷን አስቀጥቅጠዋለች። ያስቀጠቀጠችው ደግሞ አባቷን ስላመጣባት ነው። አባትየው ደግሞ እንደምታዩት በቃ ወደ ሴት አዳርነት ገፋፍቶ እንድሰራ የሚያደርጋት እሱ ነው። እና አባቷን በጣም ነው የምትጠላው። አባቷ እያለ በህይወት የለም፣ ሙቷል።
ነው ያለችው ማለት ነው። ለምን ሴት አዳሪነት ገፋፍቶ ያስገባት አባቷ ስለሆነ። አንዳንድ አረመኔ ቤተሰቦች እንደዚህ ያሉ የልጆቻቸውን ሕይወት ምስቅልቅል የሚያወጡ ማለት ነው። አሁን ቲና ክፋተኛና ሸረኛ የሆነችው በማን ነው? በአባቷ የተነሳ ነው ሰውን እየተበቀለች ያለችው። እና እውነት ለመናገር በጣም የሚገርም ነው። ጥንቃቄ አድርጉ፣ ሰው ምረጡ። ዝምላችሁ በሄዳችሁበት ሁሉ አትጋደሙ። ቲናማ እኮ ከዲያ ማተኛው ሰው የለም ከዲያስፖራ ጋር ከምንጋ ከምንጋ ከምንጋ። ደግነቱ ግን አባትየው መጥቶ አዋረዳት። ሴት አዳሪ እንደሆነች፣ ሴት አዳሪ እንደምትሰራ ምናምን ምናምን በላ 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 ነገራቸው። አማቲቱ already አውቀዋል። አማቲቱ ብልጥ ናት by the way ማለት ነው። ከመጀመሪያው ጀምሮ ልጁ ቢሰማት ኖሮ ህይወቷ አልፍም ነበር። አይሰማም ልጇ ማለት ነው የሴትዮዋ ልጅ። እና ጥንቃቄ አድርጉ፣ ምራት ምረጡ። ዝም ብላችሁ በቃ ተቀባብታ እንደ ከሌ ፈረስ የሆነችውን ሴት አትምረጡ።
እስኪ አሁን ምግብ ላቅርብላቸው፣ ካለበለዚያ የሚፋቱኝ አይደሉ።